ሩሲያና ኢትዮጵያ ረዘም ያለ ጊዜን ያስቆጠረ የሁለትዮሽ ግንኙነት አላቸው። ግንኙነቱ በተለይም በንግድ፣ በሳይንስና ቴክኖሎጂ፣ ባህልና ቱሪዝም እንዲሁም በሕዝብ ለሕዝብ ትስስር የተጠናከረ ነው። በተለይ ከቅርብ ጊዜ ወዲህ የኢትዮጵያ የብሪክስን ጥምረት መቀላቀል ግንኙነቱን ይበልጥ እንዳጠነከረው ይታመናል። በኢትዮጵያ የሩሲያ አምባሳደር ኢቭጌን ተርክሂን የተመራ የሩሲያ አርቲፊሻል ኢንተለጀንስ ባለሙያዎች የልዑካን ቡድን በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ጉብኝት ማድረጉም እየተጠናከረ የመጣው ግንኙነት አንዱ ማሳያ ነው። ጉብኝቱ በዋናነት ሁለቱ ሀገራት በዘርፉ ያላቸውን ትብብር ይበልጥ ለማጠናከር ያለመ ነው። ከጉብኝቱ በኋላ የልዑካን ቡድኑን የመሩት በኢትዮጵያ የሩሲያ አምባሳደር ኢቭጋኒ ቴርክሂን ኢትዮጵያ በአጭር ጊዜ ውስጥ በሰው ሰራሽ አስተውሎት ምርምርና ትግበራ ከፍተኛ ስራ መስራቷን ከጉብኝቱ መረዳታቸውን አንስተዋል። ኢንስቲትዩቱን ከ4 ዓመታት በፊት እንደጎበኙትም ገልጸዋል። በዚህ አጭር ጊዜ ውስጥ ግን የተመለከቱት ለውጥ ከፍተኛ መሆኑን አንስተዋል።
ይህ ኢንስቲትዩት እንዴት እንደተቋቋመ፣ እንዴት እንደተመሰረተ፣ እንደተስፋፋ፣ ጉልበቱን እንዴት እንዳጎለመሰ እና በመሰረቱም በአጠቃላይ ገናና የ practical ስራና የጥናት ተቋም ለመሆን እንዴት እንደቻለ በማየት በጣም ከፍተኛ ደስታ ይሰማኛል።
አሁን በኢትዮጵያ የሚያስተውሉት ለውጥ ሀገሪቱ ለረዥም ዘመናት በዓለም አቀፍ መድረኮች የነበራትን ገጽታ የሚቀይር መሆኑንም አምባሳደሩ አስረድተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሳይንስና ቴክኖሎጂ ባላቸው ፍላጎትና ቀናይነት በርካታ ለውጦች በአጭር ጊዜ ውስጥ መምጣታቸውን የገለጹት አምባሳደሩ፣ ሀገሪቱ ይህንን አጠናክራ ለማስቀጠል በምታደርገው ጥረት ውስጥም ሩሲያ ያላትን ልምድ ከማካፈል ጀምሮ በጋራ ለመስራት ከፍተኛ ፍላጎት እንዳላት አንስተዋል። በተለይም ኢትዮጵያ የብሪክስ አባል መሆኗ ለዘርፉ እድገት ከፍተኛ አስተዋጽኦ እንዳለውም ተናግረዋል።
በዘንድሮ ዓመት የብሪክስ አባል ሀገሮች የኮምፒውተር ሳይንስ አንድ ማህበር ለመቋቋም እቅድ አለ። በዚሁ እምብርት ውስጥ ከሌሎችም በመተባበር ኢትዮጵያውያን ሳይንቲስቶች አዳዲስ ልምዶችን በማግኘት ዘመናዊ በሚሆኑት መስኮች ትብብራችንን ማጎልበት እንደምንችል ማየት እንችላለን።
ለልዑካን ቡድኑ ገለጻ ያደረጉት የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ታየ ግርማ ኢንስቲትዩቱ ከተቋቋመ በአጭር ጊዜ ውስጥ የሰራቸውን ስራዎች አብራርተዋል። የሩሲያ የአርቲፊሻል ኢንተለጀንስ ከፍተኛ ባለሙያ የሆኑት አንድሬ ኔዥናሙ በበኩላቸው ሩሲያ በሰው ሰራሽ አስተውሎት ዘርፍ ያላትን ልምድና ተሞክሮ አቅርበው ውይይት ተደርጎበታል።